አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ ብሔራዊ ቡድን ግብጽ ላይ ያስመዘገበውን ጣፋጭ ድል ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጂራ ባስተላለፉት መልእክት ይህ ከእግር ኳስ በላይ ብዙ ትርጉም ያለውን ጨዋታ በድል በማጠናቀቃችሁ ኩራት ተሰምቶናል። ከስራ አስፈጻሚ ኮሚቴ ጋር በአስቸኳይ ተነጋገረን ለዛሬው ድልና ባለፈው ጨዋታ ላደረጋችሁት ሁሉ 2 ሚሊዮን ብር ሽልማት ለቡድኑ አባላት እናበረክታለን ብለዋል። በተመሳሳይ መረጃም እጅ ወደ ላይ፣ ጣፋጩ የኢትዮጵያ ድል፣ መራሩ የግብጽ ሽንፈት። ከግብጽ ሚዲያ አንዱ የሆነው ኢጂፕት ቱዴይ የትናንት ሽንፈት መራር መሆኑን ገልጿል። ሌሎቹም ሚዲያ እንዲሁ ያልገመቱት ግን የሚጠሉት ሆኗል። አልሀረም የሚሰኘው ትልቁ ሚዲያ እንዲሁ ሽንፈቱን አስደንጋጭ ብሎታል። በታላቁ የአባይ ፍልሚያ እጅ ወደ ላይ በማለት የጀመረው የድል ጉዞ በእግር ኳሱም ተደግሟል። ድሉ ከ3 ነጥብና ከ2 ግብ በላይ ነው ለእኛ ለኢትዮጵያውያን። በቀጣይም የግብጽ እግር ኳስ ፌዴሬሽን አስቸኳይ ስብሰባ ጠርቷል። ትናንት ምሽት የግብጽ ብሔራዊ ቡድን ከጨዋታ ብልጫ ጋር በዋሊያዎቹ ሽንፈት ካስተናገደ በኋላ በጋማል አላም የሚመራው የግብጽ እግር ኳስ ፌዴሬሽን አስቸኳይ ስብሰባ ጠርቷል። የግብጽ እግር ኳስ ፌዴሬሽን አስቸኳይ ስብሰባው የጠራው የትናንት ምሽቱን ሽንፈት ዙሪያ ለመነጋገርና የፈርዖኖቹን አሰልጣኝ ኢሃብ ጋላልን ሪፖርት ለመገምገም መሆኑ ተገልጿል። የግብጽ እግር ኳስ ፌዴሬሽን ከአስቸኳይ ስብሰባው በኋላ ውጤታቸውን ለማሻሻል አፋጣኝ ውሳኔ ለመወሰን መዘጋጀታቸው ተዘግቧል። ግብጽ በምድብ 4 ላይ በ3 ነጥብ አራተኛ ደረጃ ላይ ተቀምጣለች። በቀጣይ መረጃም አምስት የትግራይ ቴሌቪዥን ጋዜጠኞች ከጠላት ጋር ተባብራችኋል ተብለው ታሰሩ። አምስት የትግራይ ቴሌቪዥን ጋዜጠኞች ከጠላት ጋር ተባብራችኋል ተብለው መታሰራቸው ተሰምቷል። መታሰራቸው የተገለጸው ጋዜጠኞችና የክልሉ ቴሌቪዥን ሌሎች ባልደረቦች ተሾመ ጠማላው፣ ምስግና ስዩም፣ ሀብን ሀለፎም፣ ኃይለ ሚካኤል ገሰሰና ዳዊት መኮንን የተባሉ ናቸው። ስለ ጉዳዩ ለአሜሪካ ድምጽ የተናገሩት የሀብን ሀለፎም ጠበቃ ደንበኛቸው ከጠላት ጋር ተባብረሃል ተብሎ እንደታሰረ የገለጹ ሲሆን ጠላት የተባለው ብልጽግና ፓርቲ ሊሆን እንደሚችል ጠቁመዋል። ከታሳሪዎቹ መካከል ተሾመ ጠማላው፣ ምስግና ስዩምና ኃይለ ሚካኤል ገሰሰ 12 ቀናት በእስር ማሳለፋቸው ሲነገር ዳዊት መኮንን ደግሞ 5 ቀናት በእስር ቤት ቆይቷል። በእነዚህ ጋዜጠኞች ላይ እስካሁን ድረስ አቃቤ ሕግ ክስ እንዳልመሰረተባቸው ነው የተገለጸው። ሆኖም የመቀሌ ከተማ አቃቤ ሕግ ጽሕፈት ቤት ኃላፊ አቶ አዲስ ገብረስላሴ ግለሰቦቹ የታሰሩት በጋዜጠኛነት ሙያቸው ምክንያት ሳይሆን ከሙያ ውጭ በወንጀል ተጠርጥረው ነው ብለዋል። በቀጣይ መረጃም ፍርድ ቤት ተመስገን ደሳለኝን ጨምሮ ለሶስት የሚዲያ ባለሙያዎች የተፈቀደውን ዋስትና ሻረ። ለጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ የተፈቀደውን የ10,000 ብር ዋስትና የሻረው የፌዴራል ከፍተኛ ፍርድ ቤት ነው። ፍርድ ቤቱ ውሳኔውን የሻረው አዲስ አበባ ፖሊስ ኮሚሽን በዋስትና ትዕዛዙ ላይ ይግባኝ ካቀረበ በኋላ ነው። የከፍተኛው ፍርድ ቤት ዛሬ ሐሙስ ሰኔ 2 ቀን 2014 ከሰዓት በጽህፈት ቤት በኩል በሰጠው ትዕዛዝ ለመርማሪ ፖሊስ የ8 ቀን የምርመራ ጊዜ ፈቅዷል። ሀገራችን ኢትዮጵያ በታሪኳ ለመጀመሪያ ጊዜ በአዲስ አበባ ስቴዲየም ዓለም አቀፍ የቁርአን ውድድር እሁድ ሰኔ 5 ቀን 2014 ታዘጋጃለች። በመጪው እሁድ ሰኔ 5 ቀን 2014 በአዲስ አበባ ስቴዲየም ለሚካሄደው ዓለም አቀፍ የቁርአንና የአዛን ውድድር በርካታ እንግዶች እየገቡ ይገኛሉ። ሀገራችን በዓለም አቀፍ ደረጃ የሚያስጠራው ይህ ውድድር ከ56 በላይ ሀገራት የሚወዳደሩበት ሲሆን ለውድድሩ ከፍተኛ ዝግጅት ሲካሄድ ቆይቷል። ውድድሩን በዘይድ ኢብኑ ሳቢት የቁርአን ማህበር አዘጋጅነት በሀገሪቱ ከሚገኙ የተለያዩ የመንግስት ተቋማት እንዲሁም ታላላቅ ድርጅቶች ጋር በመተባበር የሚካሄድ ነው። ውድድሩ በሶስት ዘርፎች የሚካሄድ ሲሆን በአዛን፣ በቁርአን ሂፍዝና በ30 ጁዝ የቁርአን የድምጽ ውድድር ይካሄዳል። እስካሁን ድረስ ባለው መረጃም ከፍተኛ ቁጥር ያለው ተወዳዳሪዎች፣ ዳኞች እንዲሁም ታዳሚዎች እንደገቡና እየገቡ መሆኑም ተገልጿል። በዚህ ታላቅ ፕሮግራም ላይ ሁላችንም ከጠዋቱ 12 ሰዓት ጀምሮ በአዲስ አበባ ስቴዲየም በመገኘት የሀገራችንን ስም ከፍ አድርገን ለዓለም ልናስተዋውቅ ይገባል። የዝግጅቱ ቦታ በአዲስ አበባ ስቴዲየም የፊታችን እሁድ ሰኔ 5 ቀን 2014። መግቢያ ትኬት መደበኛ 500 ብር፣ VIP 1000 ብር። መግቢያ ትኬት በዳሽን ባንክ ቅርንጫፎችና በአሞሌ መተግበሪያ ያገኛሉ። በቀጣይ መረጃም ኢትዮጵያ የሶማሌላንድ መንግስት በበርበራ ወደብ ላይ የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ በበርበራ ወደብ ላይ ያላትን የ19% ድርሻዋን አጣች። የሶማሌላንድ ገንዘብ ሚኒስቴር እንደገለጸው የኢትዮጵያ መንግስት ማሟላት የነበረበትን የባለቤትነት መስፈርቶች በየጊዜው ባለማሟላቱ ባለቤትነቱን ተነጥቋል። ሚኒስትሩ እንዳመለከቱት ከቅድመ ሁኔታዎች አንዱ ለወደቡ ግንባታ የገንዘብ መዋጮ ሲሆን ኢትዮጵያ ይህን ማድረግ ሳትችል ቀርታለች ተብሏል። በሌላ በኩል ሳምንታዊ መግለጫ የሰጡት አምባሳደር ዲና ሙፍቲ እንዳሉት የበርበራ ወደብን በተመለከተ መንግስት መረጃን እያጣራ ይገኛል ብለዋል። በቀጣይም በኢትዮጵያ አዲስ የግል አየር መንገድ ተቋቋመም። አርብ ሰኔ 3 ቀን 2014 አዲስ ማለዳ ኤር ኤክስፕሬስ አፍሪካ የግል አውሮፕላን አየር ማረፊያ ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግቧል። ተቋሙ ምዝገባውን በስኬት ያጠናቀቀው ዓለም አቀፍ አሰራርን ተከትሎ የተቀመጠውንና በኢትዮጵያ ሲቪል አቪዬሽን ባለስልጣንም የሚተገብሩትን አምስት ደረጃዎችን በስኬት አጠናቆ በመገኘቱ መሆኑም ለመረዳት ተችሏል። ኤር ኤክስፕሬስ አፍሪካ በዛሬው ዕለት ሰኔ 3 ቀን 2014 በባለስልጣን መስሪያ ቤቱ ዋና ዳይሬክተር የተፈረመበትን ሰርተፍኬት በይፋ ተቀብሏል። በዚህም በኢትዮጵያ ሲቪል አቪዬሽን ባለስልጣን በተካሄደው የሰርተፍኬት ርክክብ ስነ ስርዓት ላይ የተገኙት የባለስልጣን መስሪያ ቤቱ ዋና ዳይሬክተር ጌታቸው መንግስቴ የአቪዬሽን ኢንዱስትሪ ከፍተኛ ተግዳሮቶች ያሉበት መሆኑን ተረድታችሁ ተስፋ ሳትቆርጡ በትጋት በመስራት ለስኬት እንድትበቁ እመኛለሁ ሲሉ መልእክታቸውን አስተላልፈዋል። የኤር ኤክስፕሬስ አፍሪካ መስራችና ባለቤት ካፒቴን ነስሩ ከማል በበኩላቸው የሲቪል አቪዬሽን ባለስልጣን ኢንስፔክተሮች ሳይሰለቹ በመስራት ለዚህ ውጤት ስላበቁን አመሰግናለሁ ሲሉ ደስታቸውን መግለጻቸውን ኢትዮ የንግድ ኢንቨስትመንት መድረክ ዘግቧል። ካፒቴን ነስሩ ከማል ለረዥም ዓመታት በአውሮፕላን አብራሪነት ሙያ ላይ ተሰማርተው ሲያገለግሉ የነበሩ እንደነበረም ይታወቃል። በአሁኑ ሰዓት ኤር ኤክስፕሬስ አፍሪካን ጨምሮ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግበው አገልግሎት እየሰጡ የሚገኙ የአውሮፕላን አየር ትራንስፖርት ተቋማት 12 መድረሳቸውን ከባለስልጣኑ የተገኘው መረጃ ያመላክታል። ክቡራን አድማጮቻችን ለቀኑ ያዘጋጅንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን ከልብ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አንጣ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።